ይስጥልን የተወደዳችሁና የተከበራችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 6 ቀን 2017 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛለን። በቅድሚያም አርዕስቶችን። 600 ሚሊዮን ብር የወጣበት የኢትዮጵያ ንግድ ባንክ አዲስ ሎጎ በዛሬው ዕለት በዋና መስሪያ ቤቱ ላይ መታየቱ ተሰምቷል። ከዚህ ጋር ተያይዞም የባንኩ ፕሬዝዳንት አነጋጋሪ ምላሽ ሰጥተዋል። የምትሰሙት ይሆናል። ያገለገሉ ተሽከርካሪዎች የግዢ ዋጋን በተመለከተ የተሰማ አስገራሚ መረጃ አለ። የምትሰሙት ይሆናል። የውጭ ምንዛሬ መጠን መጨመሩ እየተገለጸ ይገኛል። በዝርዝር ይዘነዋል። የነጋዴዎችን የንግድ ፍቃድ እድሳት በተመለከተ የወጣ መረጃንም አካተናል። አብራችሁን ስትቆዩ ወደ እናንተ የምናቀርበው ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ በዜና ዘገባችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችን አካተናል። እንድትከታተሉን እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው። የሀገር ውስጥ ተቋም በዓለም አቀፍ ኩባንያ ላይ የ3 ሚሊዮን ዶላር ኢንቨስትመንት አደረገ። የኢትዮጵያ ሉዓላዊ ሀብት ፈንድ የሆነው የኢትዮጵያ ኢንቨስትመንት ሆልዲንግ በኢትዮጵያ ወርቅ በማምረት ላይ በሚገኘው የኖርዌይ ኩባንያ አኮባ ማዕድን ማውጫ ላይ 3 ሚሊዮን ዶላር ኢንቨስት ማድረጉን አስታውቋል። በዚህም የኢትዮጵያ ኢንቨስትመንት ሆልዲንግስ በአኮቦ ማዕድን ማውጫ 7.4% የባለቤትነት ድርሻ ማግኘቱ ተገልጿል። ተቋሙ 15 ሚሊዮን አዲስ አክሲዮኖችን በአንድ አክሲዮን 0.20 ዶላር በመግዛት ድርሻውን ማግኘቱም ተገልጿል። የኢትዮጵያ ሉዓላዊ ፈንድ በዓለም አቀፍ ኩባንያ ላይ ኢንቨስት ሲያደርግ ይህ የመጀመሪያው ሲሆን፣ ይህም ኢትዮጵያ ከ100 ዓመት በኋላ ለመጀመሪያ ጊዜ ወደ ዓለም አቀፉ የ stock ገበያ መመለሷን የሚያመላክት ነው ተብሏል። ኢንቨስትመንቱ ወርሃዊ የወርቅ ምርትን ከ5 እስከ 10 ኪሎ ግራም ወደ 50 እስከ 80 ኪሎ ግራም ያሳድጋል ተብሎም ይጠበቃል። ይህ ኢንቨስትመንት ኢትዮጵያ ከዓለም አቀፍ የፋይናንስ ገበያዎች ጋር ለመቀናጀት ያላትን ቁርጠኝነት ያሳያል ሲልም የኢትዮጵያ ኢንቨስትመንት ሆልዲንግ ባወጣው መግለጫ አስታውቋል። በተጨማሪም በአኮቦ ማዕድን ማውጫ ላይ ኢንቨስት ለማድረግ የተደረገ ውሳኔ የኢትዮጵያ ኢንቨስትመንት ሆልዲንግ ከሀገር ውስጥ ገበያዎች በተጨማሪ ከፍተኛ ዋጋ ባለው ዓለም አቀፍ ገበያ ላይ ለመሳተፍ ያለውን ፍላጎት የሚያሳይ ነው ተብሏል። አኮቦ ማዕድን ማውጫ ላይ የምናፈሰው መዋለ ነዋይ ለኢትዮጵያ ኢኮኖሚ መስፋፋት ታሪካዊና ስልታዊ እምርታ ያሳያል ሲሉ የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ገልጸዋል ሲል አሃዱ ሬዲዮ ዘግቧል። ከኦሞ ወንዝ ሙላት ጋር ተያይዞ የአካባቢው ማህበረሰብ ከፍተኛ ስጋት ላይ ነው ተባለ። ከኦሞ ወንዝ ሙላት ጋር ተያይዞ በ34 ቀበሌዎች የሚገኙ ነዋሪዎች ከመኖሪያ ቀያቸው የተፈናቀሉ ሲሆን፣ ቀሪዎቹም በ6 ቀበሌዎች ውስጥ የሚገኙ ዜጎች በአሁኑ ወቅት ከፍተኛ ስጋት ውስጥ መሆናቸውን የደቡብ ኦሞ ዞን አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በደቡብ ኢትዮጵያ ደቡብ ኦሞ ዞን ዳሰነች ወረዳ የኦሞ ወንዝ መሙላቱን ተከትሎ ሙሉ ለሙሉ በሚባል ደረጃ አካባቢው በውሃ እየተዋጠ መምጣቱን ኮሚሽኑ ምክትል ኃላፊ ሉክኛንጋ ሙርሌ ገልጸዋል። በዚህም እስካሁን ከአካባቢው ያልተነሱ ስድስት ቀበሌዎች በከፍተኛ ስጋት ውስጥ መሆናቸውን አብራርተዋል። በአጠቃላይ እስካሁን ከ81 ሺህ በላይ የሚሆኑ ዜጎች ከአካባቢያቸው በመሰል ችግር ምክንያት መፈናቀላቸውንም ተናግረዋል። የዞኑ አደጋ ስጋት ስራ አመራር ኮሚሽን ስጋት ውስጥ ባሉ ስድስት ቀበሌዎች ውስጥ የሚገኙ ነዋሪዎች እንዲነሱ ለማድረግ የተሻሉ ቦታዎችን በማመቻቸት ላይ እንደሚገኙ የገለጹ ሲሆን ዘላቂ መፍትሄ ለመስጠት ጥረት እየተደረገ መሆኑን ገልጸዋል። በተጨማሪም በኦሞ ወንዝ መሙላት ምክንያት ለተፈናቀሉ ዜጎች ፍጆታ የሚሆን በቂ አቅርቦት አለመኖሩን አንስተው ችግሩን ለመፍታት ከክልሉና ከሚመለከታቸው ሌሎች አካላት ጋር እየተነጋገሩ መሆኑን ጠቁመዋል። ከዚህም ባሻገር ተፈናቅለው ለሚገኙ ዜጎች መሰረተ ልማቶችን መልሶ ለማቋቋም እየተሰራ ቢሆንም በቂ የግብዓት አቅርቦት ስለሌለ የሚመለከተው አካል እገዛ እንዲያደርግ ጥሪ አቅርበዋል። ከ2012 ዓ.ም ጀምሮ የኦሞ ወንዝ መደበኛ የመፍሰሻ አቅጣጫውን ለቆ በመውጣቱና የቱርካና ሐይቅ መደበኛ ይዞታውን ለቆ በከፍተኛ ግፊት ደረቃማ አካባቢዎችን በመሸፈኑ ምክንያት በአካባቢው ከፍተኛ ጉዳትና የዜጎችን መፈናቀል እያደረሰ እንደሚገኝ ይታወቃል። በዓመት ከመነጨው የኤሌክትሪክ ኃይል 33.2% ከአባይ የተገኘ ነው ተባለ። በኢትዮጵያ በ2017 በጀት ዓመት ከመነጨው የኤሌክትሪክ ኃይል 33.2% ከአባይ ግድብ የተገኘ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በኢትዮጵያ በሚገኙ የኤሌክትሪክ ኃይል ማመንጫ ጣቢያዎች በ2017 በጀት ዓመት 29480 ጊጋዋት ኃይል መንጭቷል ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናግረዋል። በዚህም በአጠቃላይ ከመነጨው ኃይል 33.2% ከአባይ ግድብ የመነጨ መሆኑንም አስታውቀዋል። አባይ ግድብ በአሁኑ ሰዓት 3400 ሜጋዋት ኃይል እያመነጨ ሲሆን ግድቡ ሲጠናቀቅ በዓመት በአማካይ 15670 ጊጋዋት ሰዓት ኃይል እንደሚያመነጭ አመላክተዋል። በበጀት ዓመቱ የመነጨው ቀሪው ኃይል ከግቤ 3፣ ከበለስ፣ ከግቤ 2፣ ከገናሌ ዳዋ 3፣ ከተከዜ፣ ከግቤ 1፣ ከፊንጫ፣ ከመልክ አዋካና ከአዳማ 2 ነፋስና ከአይሻ 2 የነፋስ ኃይል ማመንጫ የተገኘ መሆኑንም አብራርተዋል። ከኃይል ምንጭ ስብጥር አንጻር 97.3% ከውሃ፣ ቀሪው 2.7% ደግሞ ከነፋስ የተገኘ መሆኑንም አብራርተዋል። ያገለገሉ ተሽከርካሪዎችን ከግዢ በላይ የሚሸጡ ኢትዮጵያና ስሪላንካ ብቻ መሆናቸው ተገለጸ። የተሽከርካሪዎች ዋጋ በዓለም ዙሪያ ከጊዜ ወደ ጊዜ እየቀነሰ ሲሄድ በኢትዮጵያና ስሪላንካ ግን በተቃራኒው ያገለገሉ መኪናዎች ከገዙበት ዋጋ በላይ እንደሚሸጡ መረጃዎች አመላክተዋል። እንደ መረጃዎቹ ከሆነ ሁለት ሀገራት ያገለገሉ ተሽከርካሪዎችን ለዓመታት ከተጠቀሙባቸው በኋላ እንኳን ከገዙበት ዋጋ በላይ የሚሸጡባቸው ብቸኛ ሀገራት መሆናቸው ተሰምተዋል። ይህ ሁኔታ ሰዎች በመጨረሻ ጥቅም ላይ የማይውሉ ተሽከርካሪዎችን ለመግዛት ብዙ ገንዘብ እንዲያወጡ እንደሚያደርግና በመጨረሻም ብረት ክምር ብቻ እንደሚሆን የግሎባል ፌዴሬሽን ኦፍ ስሪላንካ ቢዝነስ ካውንስል ዋና ጸሐፊ ሳጂቭ ክሻትሪያ ገልጸዋል። ይህን ችግር ለመፍታት ስሪላንካ ያረጁ ተሽከርካሪዎችን በተመጣጣኝ ዋጋ ወደ ውጭ በመላክ ከሽያጩ የሚያገኘውን ትርፍ ደግሞ አዲስ ተሽከርካሪዎችን በማስመጣት ግብር ለመቀነስ ልትጠቀምበት እንደምትችል ጠቁመዋል። በአሁን ጊዜ ስሪላንካ ተሽከርካሪዎች ላይ እስከ 3% ግብር የምትጥል ሲሆን በሀገር ውስጥ ደግሞ ያገለገሉ መኪናዎች ዋጋ ከመጀመሪያው የግዢ ዋጋ እስከ 3 እጥፍ ከፍ ሊል እንደሚችል ተጠቁሟል። በመዲናዋ የሚገኙ አብዛኛዎቹ ነጋዴዎች የንግድ ፍቃድ አሳድሰዋል ተባለ። በአዲስ አበባ ከተማ የሚገኙ አብዛኛዎቹ ነጋዴዎች የንግድ ፍቃድ እድሳት ማድረጋቸውን የከተማ አስተዳደሩ ንግድ ቢሮ አስታውቋል። በ2017 በጀት ዓመት በተሰራው ስራ አብዛኛዎቹ ንግድ ላይ የተሰማሩ አካላት የንግድ ፍቃድ አሳድሰው ሲሰሩ መቆየታቸውን የቢሮው የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ አሸናፊ ብርሃኑ ገልጸዋል። በዚህም መሰረት አጠቃላይ በአዲስ አበባ ከሚገኙ ነጋዴዎች መካከል ከ98% በላይ የሚሆነው ነጋዴ እድሳት ማድረጉን ተናግረዋል። ቀሪው 2% ከሚሆኑት ውስጥ አብዛኛዎቹ እድሳት ያላከናወኑ ነጋዴዎች በኮሪደር ልማት ምክንያት የተነሱ ወይም የንግድ ስረዛ ያደረጉ ስለመሆናቸውም አክለዋል። አገልግሎቱን ለማሳለጥ እንዲመች ቴክኖሎጂን በመጠቀም ጭምር እየተሰራበት እንደሚገኝ ያነሱት ዳይሬክተሩ፣ የንግድ ፍቃድ ከመስጠትና እድሳት ከማድረግ ባሻገር ባወጡት የንግድ ፍቃድ ብቻ እየሰሩ ስለመሆኑ ቁጥጥር እንደሚደረግ ገልጸዋል። ከዚሁ ጋር በተያያዘም በ2017 በጀት ዓመት 10 ወራት ውስጥ ብቻ በተደረገ ድንገተኛና የቤት ለቤት ክትትል ህገወጥ ሆነው የተገኙ ወይም ንግድ ፍቃድ ካወጡበት የስራ ዘርፍ ውጪ ሲሰሩ የነበሩ ከ550 በላይ ነጋዴዎች እንደታገዱና በህግ እንደተቀጡ ይታወሳል። ከንግድ ፍቃድ ጋር በተገናኘ በ2017 በጀት ዓመት በተሰራው ስራ ጥሩ የሚባል አፈጻጸም ነበረው ያሉት ዳይሬክተሩ፣ የ2018 በጀት ዓመት እድሳትም በቅርቡ እንደሚጀመር ገልጸዋል ሲል አሃዱ ሬዲዮ ዘግቧል። ቢሮው ከሚሰጣቸው አገልግሎቶች ውስጥ አዳዲስ የንግድ ፍቃድ ማውጣትና የወጡት እንዲታደሱ ማድረግ ተጠቃሽ መሆናቸው ተነግሯል። ብሔራዊ ባንክ ብርን የተረጋጋ በማድረጉ የውጭ ምንዛሬ መጠን ጨምሯል ተባለ። የኢትዮጵያ ገበያ መር የውጭ ምንዛሬ ተመን ማሻሻያ ጠንካራ የውጭ ምንዛሬ ክምችት እንዲኖርና የብር ፍሰት የተረጋጋ እንዲሆን ማድረጉን የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱ ተናግረዋል። ባለሙያው በኤክስ ትስስር ገጻቸው ባሰፈሩት ጽሑፍ፣ ባለፈው ዓመት የውጭ ምንዛሬ ወደ ገበያ ተኮር የምንዛሬ ተመን ከተሸጋገረ ወዲህ የኢትዮጵያ ብሔራዊ ባንክ ከተወሰነ መዛባት ውጪ በይፋዊና በትይዩ የገበያ ዋጋ መካከል ያለውን ልዩነት ከ10 እስከ 15% ጠብቆ መቆየቱን ጠቁመዋል። ብሔራዊ ባንክ ይህንን ልዩነት በ150 ሚሊዮን ዶላር ጨረታ ለመቅረፍ፣ የውጭ ምንዛሬ ገበያ መዛባትን ለመከላከል እንዲሁም የውጭ ምንዛሬ ለግል ተጓዦች እስከ 10 ሺህ ዶላር፣ ለንግድ ስራ ደግሞ እስከ 15 ሺህ ዶላር እንዲውል ለማድረግ ተንቀሳቅሷል ብለዋል። የሀገሪቱ ንግድ ባንኮች በየወሩ እስከ 500 ሚሊዮን ዶላር የሚደርስ፣ በዓመት ደግሞ 6 ቢሊዮን ዶላር የሚጠጋ የውጭ ምንዛሬ ለደንበኞች እየሰጡ ያሉ ሲሆን፣ ይህም በኢትዮጵያ ታሪክ ከፍተኛው መሆኑን አመልክተዋል። ማሻሻያው ቀልጣፋ የውጭ ምንዛሬ ድልድል፣ ግልጽነትና የተረጋጋ የማክሮ ኢኮኖሚ አካባቢ የብር ምንዛሬ ተመንን በማጥበብ በተረጋጋ ክልል ውስጥና እድገትን የሚደግፍ እንዲሆን እንደሚያደርግም አጽንኦት ሰጥተዋል። አሁን ያለው አዝማሚያ ከቀጠለ ኢትዮጵያ በዓመታዊ አማካይ የሀገር ውስጥ ምርት እድገት በአይኤምኤፍ ትንበያ መሰረት ከ7% በላይ ወይም በመንግስት በተገመተው ደግሞ 8.5% ያድጋልን ብለዋል። ይህም ከሰሃራ በታች ካሉ የአፍሪካ ሀገራት አማካይ በእጥፍ ከፍ ያለ መሆኑንም ባለሙያው አንስተዋል። የኢትዮጵያ ንግድ ባንክ አዲስ ሎጎ በዋናው መስሪያ ቤት ላይ ተሰቅሎ የሚያሳዩ ምስሎች በማህበራዊ ሚዲያ ሲዘዋወሩ ታየ። ብዙ ጭቅጭቅ ሲነሳበት የነበረው የንግድ ባንክ አዲሱ ሎጎ አምባሳደር በሚገኘው የንግድ ባንክ ዋናው መስሪያ ቤት ህንፃ ላይ እንደተሰቀለ የሚወጡ ምስሎች አሳይተዋል። ከዚህ ጋር ተያይዞም የባንኩን አዲስ ሎጎ በተመለከተ የባንኩ ፕሬዝዳንት ምላሽ መስጠታቸው ተነግሯል። የኢትዮጵያ ንግድ ባንክ አዲስ ሎጎን ለመቀየር 600 ሚሊዮን ብር አወጣ የተባለው መረጃ ሐሰት ነው ሲሉ የባንኩ ፕሬዝዳንት አቤ ሳኖ ምላሽ ሰጥተዋል። የባንኩ ፕሬዝዳንት ምላሹን የሰጡት በአጭር የጽሁፍ መልእክት ሲሆን፣ ይህ ሁሉ ሐሰት ነው ከማለት ውጪ መረጃ ለመስጠት መቆጠባቸውን ሪፖርተር ጋዜጣ ዘግቧል። የኢትዮጵያ ንግድ ባንክ የንግድ ምልክቱን ለመቀየር 600 ሚሊዮን ብር መድቦ ሲሰራ የነበረውን አዲሱን ሎጎ ይፋ የማድረግ እቅዱን በመጨረሻው ሰዓት ሰርዟል መባሉን መዘገባችን ይታወሳል። ለእግዱ ደግሞ በምክንያትነት የተጠቀሰው ጠቅላይ ሚኒስትር ዶክተር አብይ አህመድ የአዲሱን ሎጎ መተዋወቅ መረጃ ከቀናት በፊት ከሰሙ በኋላ በሰጡት ትዕዛዝ ነው ተብሏል። ይህ ታግዷል የተባለው አዲሱ ሎጎ ፈጠራ የጎደለው ነው የሚሉት ተቺዎችም ጠቅላይ ሚኒስትሩ ላሳለፉት ውሳኔ ይህንኑ በምክንያትነት ጠቅሰው ምልክቱ የኢትዮጵያን ፊደል አለማካተቱ ደግሞ ተጨማሪ ምክንያት መሆኑን ጠቅሰዋል ተብሏል። ይህ ከፍተኛ ወጪ የወጣበት ዝግጅት በመላው ሀገሪቱ ባሉ ከ1900 በላይ በሆኑ የባንኩ ቅርንጫፎች የምልክት ለውጥ ደብዳቤ መለያ እንዲሁም የሰራተኞችን መታወቂያ ጨምሮ የሌሎች ቁሳቁሶችን ወጪ እንደሚያጠቃልል ተገልጿል። ከግማሽ ምዕት ዓመት በላይ የባንኩ መለያ በመሆን የቆየውን ሎጎ በመቀየር ሂደት አንዳንድ የባንኩ ሰራተኞችም ደስተኛ እንዳልሆኑ ተገልጿል። ከቅርብ ጊዜ ወዲህ ከፍተኛ ሀብት እየመደቡ የፋይናንስ ተቋማት የንግድ ምልክቶቻቸውን እየቀየሩና እያሻሻሉ መምጣታቸው ይስተዋላል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አንድ አሜሪካን ዶላር በ155 ብር ከ55 ሳንቲም እየተገዛ በ158 ብር ከ66 ሳንቲም እየተሸጠ ይገኛል። ፓውንድ በ203 ብር ሲገዛ በ207 ብር ከ6 ሳንቲም እየተሸጠ ይገኛል። ዩሮ በ177 ብር ከ10 ሳንቲም ሲገዛ በ180 ብር ከ64 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ187 ብር ሲገዛ በ190 ብር ከ74 ሳንቲም እየተሸጠ ይገኛል። ድርሃም በ41 ብር ከ5 ሳንቲም ሲገዛ በ41 ብር ከ87 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ40 ብር ከ11 ሳንቲም ሲገዛ በ40 ብር ከ91 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ከ25 ሳንቲም ሲገዛ በ21 ብር ከ68 ሳንቲም እየተሸጠ ይገኛል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባዎቻችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የገበያ ሚዲያ ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ ተመኘን። ሰናይ ቀን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።